መጀመሪያ ትንሽ nervous ነኝ። ይሄ ሁሉ እንዲሆን ያደረግ፣ መልካም ነገር እንድናስብ ጥሩ ልቦና፣ እንድናመዛዝን አእምሮ የሰጠን፣ ለመልካም ነገር ሁሉ ሳይታይ እጁ የሚታይ አምላክ ክብር ምስጋና ለእግዚአብሔር ይሁን። በጣም ብዙ ፈተናዎች አልፈን ይህንን ቀን በተለይ በእናንተ ፊት ቆሜ አደራ የሰጠንን በውጭ የሚኖረው ኢትዮጵያዊ ምንም ሳይጠራጠር ብትሰጣቸው ያደርሳሉ ብሎ አምኖን በዚህ ደረጃ ተንቀሳቅሶ አያውቅም። በእውነት ዝም ያለ ግን መስራት ሲፈልግ የሚሰራ ብዙ ኢትዮጵያዊ እንዳለ ያሳየው በውጭ የሚኖረውን ኢትዮጵያዊ የኔ ቃላት አይገልጸውም እና በእናንተ ፊት ከልብ ከልብ ላመሰግን እወዳለሁ። I would like to take a few seconds to thank Mr. Edward Brown. I can't explain it. I mean, what I feel when you talk about me. It's an honor to work with you. Thank you so much. Hopefully, we'll do more. We'll do more. Thank you. እናንተ ጋዜጠኞች የብዙ ድሃ ኢትዮጵያውያን ድምፅ ናችሁ። እኛ ያየነው ራቅ ብለን በ10,000 ማይል ሆነን ያን ድምፅ ባትነግሩን ኖሮ ይህን አናደርግም ነበርና ዛሬም ጊዜያችሁን ወስዳችሁ መጥታችሁ እውነቱን ለሕዝብ ለማድረስ ስለፈቀዳችሁ፣ ጊዜያችሁን ስላካፈላችሁ ከልብ አመሰግናችኋለሁ። ይህን ፕሮጀክት ለመስራት ቀን ከሌሊት ከኛ ጋር የደከሙ፣ በተለይም በ World Vision በኩል ቀደም ሲል እንዳልኩት ሚስተር ኤድዋርድ ብራውን እና የስራ ባልደረቦቻቸው፣ በተለይም በሰሜን አሜሪካ የሚገኘው የ World Vision ባልደረባ ዶክተር ደበበ እንደኛው ሆኖ እንደ World Vision ም እንደ Global Alliance ም በመሆን ይህ ፕሮጀክት እንዲሳካ ቀንና ሌሊት ደክሟል እና ባለበት ለሱ ምስጋናችን ይድረስልን። ያው እንደምታውቁት እኔ በርካታ ኮፍያ ያለኝ ሰው ነኝ። በአእምሯችሁ ውስጥ የሚመላለሱ ብዙ ጥያቄዎች ይኖሯችኋል። ብዙ ነገር ውስጥ ስለገባሁ ብዙ ጥያቄ አላችሁ። ዛሬ ግን የመጣሁት ፍጹም በጌዲዮ በኩል የተሰጠንን አደራ ለመወጣት፣ ይህንን አደራ ተቀብለን ፍጻሜ ለማድረስ ነውና ጥያቄዎቻችሁ በሙሉ በዚሁ ላይ እንዲያተኩሩ እጠይቃለሁ። ሌላ ግን እኔን ልትወጥሩኝ የምታስቡበት ጉዳይ ካላችሁ ሌላ ቦታ አመቻችተን እኔም እስኪበቃኝ እናንተም እስከሚበቃችሁ እንነጋገራለን። እና በተለይ ይሄ በጌዲዮ አካባቢ የተፈጠረው ችግር በምንም መልኩ ዓለም በሙሉ ቢረባረብ በአንዴ ሊፈታው የሚችል ችግር አይደለም። የደረሰውን መከራና ሰቆቃ ቃላት አይገልጸውም። ምን ማድረግ እንችል ነበር? የመጀመሪያው የኛ ውሳኔ ወገን እንዳላቸው፣ ኢትዮጵያዊ እንደሆኑ፣ ረሃባቸው፣ ስቃያቸው፣ ለቅሷቸው የእኛም እንደሆነ ማሳየት ነበር። እሱን አድርገን በውጭ የሚኖረው ኢትዮጵያዊ መሆኑን አሳይቷል። እና ትልቁ achievement ብዙ ብር መሰብሰብ፣ ጥቂት ገንዘብ ማግኘት አይደለም። የዜጎቻችንን መብት፣ የዜጎቻችንን መከራ መካፈል ነበር። እሱን ማድረግ ችለናል። እና ዛሬ ብዙ ዓለም አቀፍም ይሁን ሀገር አቀፍ መንግስትም ቢሆን እንዲያያቸው ስለተደረገ ለዚህ እንደ ትልቅ ውጤት የማየው እሱን ነው። ስራችንን አከናውነን ወደ መሬት እንዲወርድ የተባበሩንን የኦሮሚያንና የደቡብ ክልል መንግስትን እንዲሁም የፌዴራል መንግስትን ላመሰግን እወዳለሁ። እንዳልኳችሁ መንግስትን አመስግኜ ስለማላውቅ አፌ ቢደርቅም ግዴታ ስለሆነ እለዋለሁ። ምክንያቱም ይሄ የተላኩበት mission ከፖለቲካ እምነቴ ጋር አይገናኝምና ይህንንም እንደምትረዱ ተስፋ አደርጋለሁ። ይህንን mission ይዘን ስንመጣ እንዲሳካልን ጥረት ስናደርግ የተባበሩ የኢትዮጵያ አየር መንገድንና በተለይም ሎስ አንጀለስ የሚገኘው ደግሞ አዲስ ትራቭል የሚባለው የጉዞ አገልግሎት ጉዟችን እንዲሳካና በጊዜው እንድንደርስ ተባብረውናልና በእናንተ ፊት ላመሰግናቸው እወዳለሁ። በተረፈ ግሎባል አላያንስ በተለያየ ጊዜ ለሚያደርጋቸው ጥሪዎች ወደ ህዝብ ወጥተን አየሩን እንደፈለግ እንድንዋኝበት ያደረገን እና ለዚህም እርዳታ መሰብሰብ ሙሉ ጊዜውን ሰጥቶ ሀሳባችንን ለህዝብ እንድናደርስ የተባበረንን የኢሳት ቴሌቪዥንና ሬዲዮን ላመሰግን እወዳለሁ። ያለነሱ እርዳታ ጥሪያችን ለህዝብ አይደርስም ነበር እና እነዚህን ካልኩ በኋላ ወደ እርዳታው ልምጣ። የገቢ ምንጫችን ግሎባል አላያንስ ምንድን ነው? የገቢ ምንጫችን ጥሩ መግለጫ ቋንቋ ስለሌለ መለመን ነው። ሰው ለምን ያምነናል? ለምን ይሰጠናል? ሰርተን ስላሳየን። ለምሳሌ እንደምታስታውስ ቡራዩ በተፈጠረው ችግር ውስጥ እኔ ያን ጊዜ ገና መምጣቴ ነበር እና ለችግሩ ድረሱ ለማለት በኢሳት ቴሌቪዥን እና በማህበራዊ ሚዲያ ጥሪ ተላለፈ። ህብረተሰቡ አመነን። የሚችለውን አድርጎ ለመጀመሪያ ጊዜ በውጭ ሀገር በምንኖረው ኢትዮጵያውያን ታሪክ ውስጥ ከግማሽ ሚሊዮን ዶላር ያላነሰ ሰበሰብ። ያንንም በጊዜው ለአደጋ መከላከልና ዝግጁነት ኮሚሽን ጋር በመተባበር፣ ማለትም በትራንስፖርት፣ አካባቢውን በማደራጀት፣ ሰራተኛ በማቅረብ፣ ሁሉን ማድረግ የእናንተ ሚዲያ ሁላችሁም ተባብራችሁን ቤት ለፈረሰባቸው ቤት፣ የሽመና ዕቃቸው ለተቃጠለባቸው የሽመና ዕቃ፣ ለሞተባቸው የምንችለውን አድርገን ያንን ፕሮጀክት ያሳካ ነው በሁላችሁም ትብብር ነው። ገንዘቡን ከየት አመጣ ነው? ለምነን ነው። ግሎባል አላያንስ የተቋቋመው ረዥም ጊዜ እንዳልወስድባችሁና የእናንተም የጥያቄና መልስ ፕሮግራም እንዳላበላሽ በ2013 ነው። ሁሉን መግለጽ ስለማልችል ባጭር ባጭሩ ግን ሀሳቤን ማስረዳት ሞክራለሁ። በ2013 በሳውዲ አረቢያ ኢትዮጵያውያን በአደባባይ፣ በዓለም መድረክ፣ በኢንተርኔት፣ በፌስቡክ live እየታዩ ሲደበደቡና ሲሞቱ በአይናችን አየን። የኔ ብሎ የሚጮህላቸው ሲያጡ፣ ዜጎች ናቸው አትንኳቸው የሚል መንግስት ባለመኖሩ ሁላችን በእልህ ተነስተን እያለቀስን እንኖራለን እንዴ በሚል ስሜት ግሎባልን ያቋቋምነው በዛ ምክንያት ነው። በጊዜው የሚያደረግነው የሳውዲ መንግስት ይህን ዓለም አቀፍ ሕግ የጣሰ እርምጃ እንዲያቆም፣ የኢትዮጵያ መንግስትም ዜጎቹን እንዲቀበል፣ ኢትዮጵያውያኖችን በመላው ዓለም በማስተባበር በሳውዲ አረቢያ ኤምባሲ በመላው ዓለም በመጮህ በአስቸኳይ እንዲያቆሙ አድርገን፣ በተለይም ወደ ሀገራቸው እንዲገቡ ደግሞ IOM በሚባለው ድርጅት በኩል ገንዘብ አሰባስበን ለዜጎች እንዲደርስ ለማድረግ ሞከርን። በዛ ምክንያት ቢያንስ ቢያንስ መንግስት ባይኖራቸው ወገን እንዳላቸው፣ አገር እንዳላቸው፣ ዜጎች በእነሱ ጉዳይ አብረው እንደሚቆሙ ያሳየንበትና የመመስረቻው መሰረተ ሀሳብ እሱ ነበር። ከዛ በኋላ በኢትዮጵያ ውስጥ የነበረውን ስርዓት ስለምታውቁት በ detail ብዙ ባልሄድም፣ መንግስት የገደላቸውን ቤተሰቦች ተደብቆ በመርዳት፣ ለቅሶ በመድረስ እንደ ባህላችን፣ መንግስት ያባረራቸውን መጠጊያ በመስጠት፣ ከአደጋ ነፃ እንዲሆኑ በማድረግ፣ አገር ጥለው ወጥተው በተለያየ እስር ቤት የሚገኙትን ከእስር ቤት ጠበቃ በማቆም ብዙ ስራ ለመስራት ሞክረናል። ዝርዝሩ በዚህ የሚያልቅ አይደለም። የዚህ ሁሉ ታዲያ ገቢ ምንጫችሁ ምንድን ነው? ተመልሶ የሚመጣ ጥያቄ ነው። መለመን፣ ህብረተሰቡን እየለመን ያገኘነውን ማድረግ ነው። ስለዚህ በጎንደር በተነሳ ግጭት በአማራና ቅማንት በደረሰው አደጋ ከ90,000 ሰው በላይ በመፈናቀሉ ሁልጊዜ እንደምናደርገው የ GoFundMe ከፍተን በፈረንጆቹ February 17 ይመስለኛል በኢሳት ቴሌቪዥን ላይ አራት ሆነን የግሎባል አላያንስ የስራ አመራሮች ህዝቡን እንዲረዳ ለምነን የ GoFundMe ከፍተን ስንጠይቅ ነበር። ያ እርዳታ በምናስበው ልክ አልሄደም። ስለዚህ ለችግሩ መፍትሄ ይሆናል ያልነው ያስቀመጥናት ትንሽ ገንዘብ ነበረች። እሷ ገንዘብ ከየት መጣች ለሚለው ትንሽ ምልክት እንድሰጣችሁ ነው። እዚህ በመጣሁበት ወቅት ከቀድሞ ሰራዊት ጋር በተያያዘ ላደረከው አስተዋጽኦ በሚል የቀድሞ የቀዳማዊ ኃይለ ሥላሴ የጦር አካዳሚ መኮንኖች ማህበር አለ። Recognition ብሎ ለምትመራው ድርጅት ብሎ $5,000 ይሰጠናል። እና ያ በዜና ሲነገር ያዩ ኢትዮጵያውያን የሕክምና ባለሙያዎች ማህበር አላቸው። ኒውዮርክ እና የተለያየ state የሚኖሩ ግሎባል የምትሰሩት ስራ ስላስደሰተን ብለው እነሱም እርዳታ ያደርጋሉ። ያንን የተመለከቱ በባንኮክ የሚኖሩ ባልና ሚስት ተጨማሪ እርዳታ ይሰጡ ነው። ይቺ ተጠረቃቀመችና ወደ ኢትዮጵያ ልከን ለነዚህ በጎንደር ለተፈናቀሉ ወገኖቻችን ለመስጠት ሙከራ ስናደርግ ገንዘቡ አነሰ። እንዴት አድርገን ነው 10,000 ብር፣ 90,000 ሰው ተፈናቅሎ $10,000 ምንድን ነው የሚሆነው የሚለው። በዛ ምክንያት ያው GoFundMe ውን በከፍተኛ ደረጃ campaign አድርገን ያሰብነው ድረስ ባይሄድም ቀሪውን አሟልተን አሁንም ገብታችሁ ልታዩ ትችላላችሁ። GoFundMe.com/ጎንደር ኢትዮጵያ የሚለው ጋር ስትገቡ መቼ እንደጀመር ስንት እንዳገኘን ያሳያችኋል። ከዛ አሰባስበን GoFundMe ለራሱ የሚወስደውን ከወሰደ በኋላ የተረፈውን አሟልተን ነው ዛሬ 3 ሚሊዮኑን በጎንደር ለሚኖሩ ተፈናቃዮች ያቀረብነው። በዚህ መልክ ነው የምንሰራው። ባለፈው ጊዜ እንዳያችሁት ሀገራችን በየቦታው የብሶት ድምፅ የሚሰማበት ሆኗል። እዚህም እዛም እዚህስ ምን አደረጋችሁ የሚል። ግሎባል አላያንስ 11 የቦርድ አመራር አለው። አባሎቻችን በየስቴቱ ያሉ ከ5 ብር እስከ 20 ብር ያልደከሙ የ6 ወር ይሰጡናል። አንዳንዶች አልፎ አልፎ፣ አንዳንድ የ fundraise ስናደርግ ደግሞ በአዳራሽ ተሰብስበው ይሰጡናል። እና እነዚህ የቦርድ አባሎች መደበኛ ስራ ያላቸው በአሜሪካን ሀገር የሚኖሩ፣ ይሄ ግን እንደ መደበኛ ስራቸው ወስደው የዜግነት ግዴታችን ነው ብለው የሚሰሩ፣ በነፃ አገልግሎት የሚሰጡ ናቸው። በዚህ መዋቅር ውስጥ ሆነን ነው ለእያንዳንዷ ግጭትና አደጋ፣ ለእያንዳንዷ ችግር እርዳታ ለመስጠት የምንሞክረው። አሁን የምናየው ችግር ደግሞ ምንድን ነው? ችግሩ በተጫረ በሰዓታት ውስጥ ምን አደረጋችሁ የሚል የህዝብ ጥያቄ ይመጣል። ልክ መዋቅር እንዳለው እንደ መንግስት፣ በጀት እንዳለው ትልቅ ድርጅት ቁጣው ሌላውን የምታውቁት ነው። የምናደርገው ግን መርምረን አቅም ምንድን ነው ያለን፣ ምን እናድርግ ብለን መተን መልሰን ህዝቡን መለመን ነው። እና በእንዲህ አይነት የሰራናቸው ብዙ ናቸው። ከሶማሊያ ክልል ለተፈናቀሉ የኦሮሞ ብሔረሰብ ተወላጆች በጊዜው በአባገዳዎች በኩል፣ እንዲያውም አባገዳ በየነ ሰንበቶ ይባላሉ። በዛን ጊዜ የእኛን ስም ለመጥራት ሁሉ ችግር ተፈጥሮ ነበር። ምክንያቱም እንደኔ አይነት ሰው እዛ ውስጥ ስላለ፣ በአሸባሪነት የሚከሰሱ ሰዎች ደግሞ መልካም ነገር አድርገው ስለማያውቁ በዛ ስጋት የአንዳንዶቻችን ስም አደባባይ ለመውጣት አስቸጋሪ ነበር። ከወልቃይት ማንነት ጥያቄ ጋር ተያይዞ ያመለጡ የኮሚቴ አባሎች ኬንያ ከገቡ በኋላ የኢትዮጵያ የደህንነት ኃይል ተከታትሎ ሊመልሳቸው ሲል፣ ዛሬ ብናገረው ምንም አይደለም፣ እንደምንም ደቡብ አፍሪካ እንዲገቡ አድርገናል። በአንድ ቀን 38 ጋዜጠኞች ከኢትዮጵያ ወጥተው ናይሮቢ ሲገቡ ወዴት እንደሚሄዱ አንደኛ አልተዘጋጁም ነበር። ያው ታውቁታላችሁ፣ ለእናንተ ምነግራችሁ አይደለም። የት እንደሚያድሩ አያውቁም ነበር። So at least የአንድ ወር የቤት ኪራይ መክፈል ነበረብን ለሁሉ። የሚገርማችሁ በኢትዮጵያ ሶማሌ ክልል ውስጥ በአንድ ወቅት ረሃብ ገባ ሲባል ረሃብ የለም በማለቱ መንግስት ምንም አይነት እንቅስቃሴ በዛ አካባቢ ስለማይቻል ለንደን ከሚገኝ የሙስሊም ግብረሰናይ ድርጅት ጋር በመሆን ያኔም በድብቅ ነው ዳቦና ውሃ ለማቅረብ ችለናል። ዛሬ ያን ያደረጉት ኮሚቴዎች ምናልባት በይፋ ይናገሩ ይሆናል። በዛ ጊዜ ግን በጣም አስቸጋሪ ነበር። በተለይም በ2016 በፈረንጆቹ በተፈጠረው ህዝባዊ አመፅ በአማራ ክልልና በኦሮሚያ ክልል የተገደሉ ቤተሰቦችን ለመርዳት ያደረግነው ጥረት በጣም ፈታኝ ነበር። ለቅሶ ቤት ውስጥ ለመግባት የነበረው ችግር የደህንነት ሰዎች ይከታተሉ ስለነበር ተጎጂዎቹን ማነጋገር ማን ነው ምንድን ነው የሚለው እሱም ሁሉ አልፈናል። ቆሼ ላይ የደረሰውን አደጋ ታስታውሳላችሁ። ያን ጉዳይ የፈጸሙት ዛሬ እዚህ ያሉ፣ በይፋ ልናገረው አልናገረው አላቅም። የቤተ ክርስቲያን ተወካይ ዲያቆንም ሌላም ሆነው ገብተው እርዳታ ያደረሱ፣ መንግስት ከ100 ሚሊዮን በላይ መሰብሰቡ ትዝ እኛ ግን በአጭር ጊዜ ውስጥ ይሰማል እንደዚሁ በአራችሁ ያን ለማድረግ ችለናል። በአንድ ወቅት በኢትዮጵያ ሞያሌ በኩል የመንግስት ታጣቂዎች በወሰዱት እርምጃ ዜጎች ሲገደሉ የተወሰኑት ሸሽተው ወደ ኬንያ ገብተው ነበር። ኬንያ የመግባት አቅም ስላልነበረን በአሜሪካ ቀይ መስቀል በኩል ለኬንያ ቀይ መስቀል አመልክተን በኬንያ ቀይ መስቀል በኩል በዛ ተፈናቅለው የወጡትን ኢትዮጵያውያን ለመርዳት ሞክረናል። ይሄ እንግዲህ ብዙ ነው፣ ሁሉንም መዘርዘር አልችልም። ዋናው እንድታውቁት የምፈልገው ከየት ነው፣ ምንድን ነው አቅማችሁስ የሚለውን እንድትረዱት ብቻ ነው። ዋናው አቅማችን እውነት ለመናገር በሌላ እንዳተረጉሚኝ ቅን ልቦና ብቻ ነው። ዝም ብለን ኖረን መሞት ስለማንፈልግ የምንችለውን አድርገን እንለፍ በሚል እንደ ዜጋ ያለብንን ግዴታ ለመወጣት የምናደርገው ጥረት በጀታችን እንባችንና ቅን ሀሳባችን ብቻ ነው። ያን ያዩ ኢትዮጵያውያን ናቸው ሲረዱን የኖሩት። እስካሁን ባደረግነው ብዙ ተራምደናል ብለን እናስባለን። ምክንያቱም ዛሬ ይሄን ያህል እርዳታ ማግኘት የቻልነው ትናንት በሰራነው ስራ ነው ብዬ ስለማስብ ነው። የሁሉንም ችግር ማሟላት አንችልም። ዓለም ተባብሮ የአንድ ዓመት በጀቱን ቢሰጠንም ኢትዮጵያ ውስጥ ያለውን ችግር መለወጥ አንችልም። የችግሩን ምንጭ አውቀን መፍትሄ ነው መፈለግ ያለብን እንጂ በየጊዜው ግለሰቦች ገንዘብ እያዋጡ በጭነት መኪና እህልና ውሃ እየወሰዱ የኢትዮጵያ ችግር አይፈታም። ለግጭታችን መንስኤው ምንድን ነው? ዜጎች ለምን ይፈናቀላሉ? መፈናቀል እስከ መቼ ይቀጥላል? የሚለውን በስነ ስርዓት ማየት ያስፈልጋል እና እሱ ላይ የበለጠ መስራት ያለብን ይመስለኛል። ወደ ጌዲዮ ጉዳይ ስንመለስ በጊዜው እናንተም ኢትዮጵያን በዚያ በኢትዮጵያ የሚኖረው ኢትዮጵያዊ ያሳየው የባለቤትነት የዜግነት መንፈስ የሚችለው ሁሉ እህል እየጫነ ለመድረስ ያደረገው ጥረት ልባችንን የነካው። እኛም በዛ ጊዜ ውሃና ዳቦ ማቅረብ እንችል ነበር። ነገሮችን ግን ቁጭ ብለን ለማሰብ ሞከር። እስከ መቼ ድረስ ነው በመጠለያ ውስጥ ዳቦና ውሃ እያቀረብን የምንኖረው? እነዚህ ዜጎች ወደ ሀገራቸው፣ ወደ ቦታቸው፣ ወደ መሬታቸው መመለስ አለባቸው። ወደ መሬታቸው ከተመለሱ እኛም ብንረዳ የዜግነት ማንነታቸውን መብት ማስከበር ነው ብለን ስላመን በዚህ ዙሪያ መንግስትም እንዲመለሱ በጎ እይታ ስላሳየ መንግስትን እናመሰግናለን። የእኛም ስራ ካሁን በኋላ ወደ ቦታቸው የተመለሱትን ዜጎች 1000 የሚሆን 500 የሚሆን ቤት ሰርተን ማስገባትና የኔነት ይህ የኔ ቤት ነው፣ ይህ የኔ መሬት ነው፣ ይህ የኔ ሀገር ነው እንዲሉ ማድረግ ነው። ጊዜያዊ ዳቦ ሰጥቶ ዞር ማለት የችግሩ መፍትሄ አይሆንም። ሁለተኛ በግጭቶች ምክንያት የሚመጡትን እንደዚህ አይነት ነገሮችን መለወጥ እንዲቻል በረዥም ጊዜ የእርቅ የ reconciliation ስራ ለመስራት እቅድ ይዘናል። ወርልድ ቪዥንም በዚህ ዙሪያ ላይ አብሮ ሊሰራ ፈቃደኛ ሆኗል። ለምን መረጣችሁት ብትሉ ቀደም ሲል አብረን በችግሩ ጊዜ አብረን ሰርተን ብዙ ፈተና አይተዋል። ከኛ ጋር በመስራታቸው ከፍተኛ campaign ተደርጎባቸዋል። የፖለቲካ ድርጅት ጋር ነው የምትሰሩት በሚል ግን በጊዜው ማድረስ የሚገባቸውን አድርሰዋልና በዚህ አጋጣሚ አመሰግናቸዋለሁ። በተጨማሪ ትልቁ ችግር ከ NGO ከሚባሉት ጋር ሲሰራ overhead cost የሚባል ምንድን ነው አዎ፣ እሱ ነው የሚባለው። ብዙ ችግር ያመጣል። ገንዘቡ በአብዛኛው ወደዛ ነው። ወርልድ ቪዥንን በእናንተ ፊት ዛሬ ሳመሰግን ሙሉ በሙሉ overhead cost የሚባለውን አንስቶልን ገንዘቡን እንዳለ ለዚሁ ፕሮጀክት እንዲውል ስለፈቀደልን ነው። ትልቁ የዚህ ፕሮጀክት ስኬት ይሄንን ገንዘብ እንዳለ ላሰብነው ዓላማ እንዲውል ወርልድ ቪዥን ስለፈቀደልን ነው እና በድጋሚ በእናንተ ፊት ወርልድ ቪዥን ማመስገን እፈልጋለሁ። ነገ በምናስበው ፕሮጀክት ውስጥ ቤቶቹ ተሰርተው እነዛ የተፈናቀሉ ዜጎች እዛ ቤት ገብተው ልጆቻቸውን እየነገሩ ይህን ቤት ያሰራነው ኢትዮጵያውያኖች ኢትዮጵያዊ መሆናችንን አረጋግጠው ነው፣ ይህ መሬታችን ነው፣ ይህ ሀገራችን ነው፣ ይህ ቦታችን ነው እንዲሉ ለማስቻል። ምግብና ውሃ በአንድ ቀን ሊያልቅ ይችላል። እንዳልኳችሁ ችግሩ በአንድ ቀን አይቀረፍም። ግን በዘለቄታ መሄድ የሚችል ፕሮጀክት ለመስራት አስበን ነው። በዚህ ሁሉ መሃል ያልተሟላ የጎደለ ነገር ሊኖር ይችላል። እኛ እዛ ነው ያለነው። መሬት ላይ ወርደው እየሰሩ የእኛ አይን ሆነው እኛ ክብሩን እንድናገኝ ያደረጉ፣ እኔ ስመሰገን አሁን እንዲያረክ እየተባሉ እዛው መሬት ላይ እየሄዱ ከተፈናቃዮቹ ጋር ተኝተው እውነተኛውን ችግር ያሳወቁንን በኢትዮጵያ የሚኖሩትን የእኛ የግሎባል አላያንስ chapter ባልደረቦቻችንን በዚህ አጋጣሚ ማመስገን እፈልጋለሁ። እነሱ ናቸው ከፍተኛውን ስራ የሰሩት። ስለዚህ አንድ የመጨረሻን ነገር ልበል። ረሃብ ደጋግሞ ጎብኝቶናል ኢትዮጵያውያኖች፣ መከራ ደጋግሞ ጎብኝቶናል። ከረሃባችን ሁሉ ሁለቱ በተለይ በወሎና በትግራይ በ1967 ከዛም በኋላ በደረሰብን ረሃብ ምልክት የሆነብን ጊዜ የዓለም የጥበብ ሰዎች በተለይም አርቲስቶች ተሰብስበው "We are the world" ብለው ዘምረውልናል። ዘምረው ሲልኩልን ያን እርዳታ ኢትዮጵያ ውስጥ የራባቸው ዜጎች አሉ ብለው ነው። ዛሬም የምናገኘውን ገንዘብ ኢትዮጵያዊ ሁሉ እንዲረዳበት ነው። እርዳታውን በብሔር ልንመነዝረው ከሞከርን በጣም ወደ እንስሳነት እየሄደ ነው። ኢትዮጵያዊ የሆነ ዜጋ ሁሉ እርዳታ ማግኘት አለበት። ስንዴን በብሔር መለካት አይቻልም። ስለዚህ የምናደርገው ዜጎች ሁሉ መፈናቀል የለባቸውም። ዜጎች ሁሉ በተፈጥሮ መብት ያሉበት መሬት ላይ የመኖር መብታቸው መሆኑ መታመን አለበት። በዚህ መንፈስ ነውና የምንሰራው። ከተለያየ አቅጣጫ ለበጎ ምግባር የተጀመረውን እንኳን ለማጣመም ሲሞክር ያሳዝናል። ሀሳባችን አንዱን ብሔር ለመርዳት አንዱን ብሔር ለመግፋት አለመሆኑን እንድትረዱ እፈልጋለሁ። እርዳታ ስጠይቅ እኔ ነኝ screen ላይ የነበርኩትና ዛሬም ዩቲዩብ ላይ ስለሚገኝ እዩት። የፖለቲካ አጀንዳ እዚህ ችግር ውስጥ እንዳይገባ። ዛሬ አጥንቷ የገጠጠው የጌዲዮ እናት የእያንዳንዳችን እናት አድርጎ ማየት የሚያስችል ስነ ልቦና ያስፈልገናል በሚል የተለመነ እንጂ አንዱን ብሔር ለመርዳት አንዱን ብሔር ለመጉዳት የተደረገ ነገር የለም። ረሃብ ብሔር ለይቶ አይመጣም። እኛ የፈጠርነው ችግር ነው፣ እኛው መፍታት አለብን። በዚህ መንፈስ ተንቀሳቅሰን የዜጎቻችን ተስፋ መሆን፣ በአቅማችን ልንለውጠው ባንችል እንኳን ለዜጎቻችን ተስፋ መሆን፣ ሰው በመከራው ጊዜ አይዞህ የሚለውን ሰው የበለጠ ይወዳል እና አይዟችሁም በላቸው። ይህ ፕሮጀክት እንዲሳካ የእናንተ ኃላፊነት አለ። እየተከታተላችሁ ይህን እናድርግ፣ ይህን አድርጉ የማለት። በሌላ በኩል ግን እኛን ብቻ corner በማድረግ መፍትሄ አይመጣም። ባለቤት መሆንም ያስፈልጋል። ስለዚህ ባለቤቱን ኢትዮጵያ ባለቤቷ ልጆቿ ናቸው። ልጆቿ ኃላፊነት አለብን። ኃላፊነታችን ከተወጣን ይህን የመከራ ጊዜ እናልፈዋለን። ተስፋ አትቁረጡ። መጪው ጊዜ ተስፋ አለ ብዬ ነው የማምነው እንደ ግሎባል። ስለዚህ እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።